ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዘገባዎችን ወደ እናንተ ማድረስ እንጀምራለን። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ጨዋታዎች ትላንት ሲቀጥሉ በዕለቱ የተደረጉ ሁለቱም ጨዋታዎች በአቻ ውጤት ተጠናቋል። ተጠባቂው የባህር ዳር ከነማና ቅዱስ ጊዮርጊስ ጨዋታ በአንድ አቻ ውጤት ሲጠናቀቅ ፈረሰኞቹ በባከኑ ደቂቃዎች ባገኙት ግብ ነጥብ ተጋርቷል። ቸርነት ጉግሳ በመጀመሪያው አጋማሽ ግብ አስቆጥሮ የጣና ሞገዶቹን እስከ 94ኛው ደቂቃ ድረስ ለአሸናፊነት አቃርቦ ነበር። ይሁንና አማኑኤል ኤርቦ ያስቆጠራት የመጨረሻ ደቂቃ ግብ ጊዮርጊስን ከሽንፈት ታድጓለች። በውጤቱ ጊዮርጊስ በነበረበት ሶስተኛ ደረጃ፣ ባህር ዳር ከነማም በአምስተኛ ስፍራው ቀጥለዋል። በሌላኛው የትላንት ጨዋታ ፋሲል ከነማ በወራጅ ቀጠናው ክለብ ሀምበሪቾ ነጥብ ጥሏል። ግብ ጠባቂው ሚካኤል ሳማኪ በራሱ ላይ አስቆጥሮ ሀምበሪቾን መሪ ካደረገ በኋላ ናትናኤል ገብረ ጊዮርጊስ አጼዎቹን ወደ አቻነት መልሷል። በድጋሚ አብዱልሰላም የሱፍ ሀምበሪቾን በግብ ቀዳሚ ቢያደርግም ተቀይሮ የገባው ሸምሰዲን መሐመድ ፋሲልን አንድ ነጥብ እንዲያገኝ አስችሎታል። በሊጉ ደረጃም ፋሲል ስድስተኛ ሲሆን ሀምበሪቾ 16ኛ ላይ ይገኛል። ዛሬ ፕሪሚየር ሊጉ ወልቂጤ ከተማ ከሻሸመኔ 10 ሰዓት፣ ሁለተኛ ደረጃ ላይ የሚገኘው መቻል ከኢትዮጵያ መድን ጋር በሚያደርጉት ጨዋታ ቀጥሎ ይካሄዳል።
St. George finally getting rewards. I think it's Emmanuel who grabbed his ninth of the season. This is good play by Ambericho. Better than that, they've scored a goal. They're getting behind the defence. The keeper is committed. Nice first touch as well. Fantastic first touch. Better second touch. The seal draw level. Samake with the advancing Abdul Salem, and Abdul Salem gets the better of Samake for the second time. And Bericho back in front. Shocking defence from Fasil. And Samake, the guilty party on both occasions that Abdul Salam has contributed. It's a nice effort. It's a great effort. Shamsuddin scores an equaliser. The 19-year-old has only been on the pitch for a couple of minutes. And coming into the match, he'd only played 4 minutes the entire season so far. Shamsuddin. Once again, the Fasil supporters.
የሀገራችን የክለቦች ፈቃድ አሰጣጥ ሂደት መስፈርቶችን ጠብቆ እየተፈጸመ እንዳልሆነ ተነገረ። እግር ኳሳችንን ለማዘመን የግንዛቤ እጥረትና የአቅም ውስንነትን መቅረፍ እንዲሁም የፊፋና ካፍ መመሪያዎችን መተግበር እንደሚገባ ተገልጿል። ተጨማሪ ዘገባ አለን።
ጀርመን ላይ በተደረገው የፊፋ ኮንግረስ ሀሳቡ ተነስቶ በኋላ በ2007 ዓመተ ምህረት ማለት ነው በፈረንጆች አቆጣጠር የዚህ የክለብ licensing ወይም ደግሞ የክለብ ፈቃድ ሀሳብ የፊፋ ስራ አስፈጻሚ ኮሚቴ ሀሳቡን አጽድቆት በኋላ ጥር 1 በፈረንጆች አቆጣጠር 2008 ወይም በእኛ 2000 ላይ የፊፋ የክለብ ፈቃድ በይፋ ወደ ስራ ጀምሯል ገብቷል ማለት ነው።
ዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ እግር ኳስ ክለቦች ሊኖራቸው ስለሚገባ የክለብነት ደረጃ ዓለም አቀፍ መስፈርቶችን አስቀምጦ ይሰራል። የአፍሪካ እግር ኳስ ኮንፌዴሬሽንና የየሀገራቱ ፌዴሬሽኖችም ይህን መስፈርት በተዋረድ ያስፈጽማሉ። በሀገራችን ያሉ ክለቦችም ይህን መስፈርት አሟልተው የክለብነት ስያሜን ከመያዝ አኳያ ምን ሁኔታ ላይ ይገኛሉ ስንል ሀሳብ አንስተናል።
የክለብ ፈቃድ በካፍ ደረጃ እንዲሁም በፊፋ ደረጃ ይህንን ፈቃድ ማግኘት እንዳለባቸው ይደነግጋል። ቀድሞ ካላገኙ በውድድሮች ላይ መሳተፍ እንደማይችሉ ይደነግጋል እና የኢትዮጵያ እግር ኳስ ፌዴሬሽንም ይህንንም በተወሰነ መንገድ ተግባራዊ ለማድረግ እንደዚሁም ደግሞ የክለብ ፈቃድ እንዲኖራቸው ለማድረግ ጥረቶች ሲደረጉ ይስተዋላል። ይሁን እንጂ ያን ያህል አመርቂ በሆነ መንገድ ወይም ደግሞ ፊፋና ካፍ ባስቀመጡት መስፈርት ወይም ደረጃ ልክ ክለቦቻችን የክለብ licensing ወይም የክለብ ፈቃድ አሟልተው ነው የተሰጣቸው የሚለው ጉዳይ ጥያቄ ውስጥ የሚያስገባ ይሆናል።
ከስፖርት ትንታኔ ፕሮግራማችን ጋር ቆይታ ያደረጉት የባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህሩ ዋሲሁን አባተ ክለቦቻችን ከመሰረተ ልማት፣ ከአስተዳደራዊ መዋቅር፣ ከገንዘብ አጠቃቀምና ከሕጋዊ ባለቤትነት ጋር ተያይዞ ያሉበትን ደረጃ ያብራራሉ።
ባለፈው ዓመት እንኳን የወጣው ጥናት ከነበሩት 16 ክለቦች 13ቱ በመንግስት በጀት የሚደጎሙ ናቸው። ይህ ማለት መንግስት ክፍያውን ወይም ደግሞ የተጫዋቾችና አጠቃላይ የክለቡን ወጪ መሸፈን ካልቻለ ደሞዝ ሊዘገይ ይችላል። ይህን መዘግየት የሚያመጣው ደግሞ ክለቡ ራሱን የቻለ የፋይናንስ ስርዓት እንደሌለው ማሳያ ነው ማለት ነው። ይህ ከሌለው የክለቦቻችን በዚህ እርከን ውስጥ ማለፍ ይችላሉ ወይ ወይም ደግሞ ይህንን ያሟላሉ ወይ ብሎ ለመናገር የሚያስደፍር አይደለም ብዬ ነው ማምነው። በተለይ ደግሞ የተለመዱ የምንላቸው ረጅም ጊዜ በሀገራችን ፕሪሚየር ሊግ ላይ ተሳትፎ ያላቸውን ክለቦች እንኳን ብናይ እና ብንመለከት ተመሳሳይ ችግር እንዳለባቸው መታዘብ እንችላለን እና አሁንም ቢሆን ከፍተኛ የሆነ ከፊፋ ከተቀመጠው መስፈርት በጣም እንደራቅን ማሳያዎች ናቸው ማለት ነው።
የክለቦችን ፈቃድ አሰጣጥ በተመለከተ የክለብ ፈቃድ ሰጪ አካልና ይግባኝ ሰሚ አካልን ያቀፈው የኢትዮጵያ እግር ኳስ ፌዴሬሽን በስሩ ያሉ ክለቦች መስፈርቱን አሟልተው ፈቃድ እንዲያገኙ በማስቻል ሂደት ክፍተቶች እንዳሉበት ተነስቷል። ስራውን ከተጽዕኖዎች በጸዳ መልኩ ገለልተኛ ሆኖ ለመስራትም ያሉ ሁኔታዎችን በማንሳት
የኢትዮጵያ እግር ኳስ ፌዴሬሽን የእኛን ሀገር ነባራዊ ሁኔታ ግምት ውስጥ አስገብቶ ይሰራል የሚለው ልክ ነው። ይሁን እንጂ እንደዛም ሆኖ ፊፋም ሆነ ካፍ አስገዳጅ ሕጎች ብሎ አስቀምጠዋል። የግድ በ domestic ወይም ደግሞ በሀገር ውስጥ ውድድሮች ላይ የሚሳተፉ ክለቦች እንኳን የግድ ሊያሟላቸው የሚችሉ ብሎ ካፍ ለምሳሌ አሁን በቅርቡ ያወጣው መመሪያ፣ የዚህ የክለብ ፈቃድ መመሪያ ምንድን ነው የሚለው? ወደ 38 አንቀጾች በውስጡ ያለው መመሪያ ነው እና እዚህ መመሪያ ውስጥ ምንድን ነው ሁሉም ክለቦች ይህንን የካፍ መመሪያ የግድ መተግበር እንዳለባቸው ያስቀምጣል። ያ ማለት ልንሸራረፈው የሚገባ ነገር እንደሌለ ያሳያል ማለት ነው። ነገር ግን ያለን ነባራዊ ሁኔታ ለዛ አመች ሳይሆን ሲቀር የሀገር ውስጥ ፈቃድ ሰጪ ወይም ደግሞ የብሔራዊ ፌዴሬሽኑ ግምት ውስጥ የሚያስገባቸው ነጥቦች አሉ። እነዚህ ከካፍ ጋር የሚጋጩ ናቸው፣ ምንም ጥያቄ የለውም፣ የሚጋጩ ናቸው። ፌዴሬሽኑ ይህንን ሊሰራ ይገባል ብዬ አምናለሁ። ይህን ጥረት ለማድረግ የግድ እንደዚህ ዓለም አቀፍ መመሪያዎችን መከተል የግድ አስፈላጊ እንደሆነ ማሳያ ነውና መሰራት አለበት። እዚህ ላይ ፌዴሬሽኑ በቁርጠኝነት መውሰድ መቻል አለበት። ያለበለዚያ እያስታመምን በሄድን ቁጥር የእግር ኳስ እድገታችን ላይ ችግር ነው እየጨመርን የምንሄደው። ክለቦች መስራት ያለባቸውን እየሰጠናቸው አይደለም ማለት ነው። ደካማ የሆነ ስራ እየሰሩ የተለመደው ነው ባህላዊ የሆነ የእግር ኳስ አስተዳደር እንዲከተሉ እያደረግናቸው እንደሆነ ነው የሚሰማኝ።
ባለሙያው ክለቦቻችንና ብሔራዊ ፌዴሬሽኑ እግር ኳሳችን ዘመናዊ እንዲሆንና እድገቱም ከተለያዩ ተጽዕኖዎች ተላቆ የተፋጠነ እንዲሆን የፊፋና ካፍን ዓለም አቀፋዊ መመሪያዎችን መከተል ግዴታ ይሆናል ሲሉ ምክረ ሀሳባቸውን ሰጥቷል።